الحمد لله والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። አሁን እጄ ያለው አዲስ አርዕስት ነው። ምን ይላል? ጁለይቢብ። ግን ከዛ በፊት አንዳንድ ሰዎች እንትን የጠየቁኝ አለ። የትናንትና ደርስ የአቡለሀብና ኡሙ ጀሚል እና የሁለት ልጆቻቸው፣ የአቡለሀብ አውቀናል እንዴት እንደሞተ፣ ያኒ ዑተይባ እንዴት እንደሞተ አውቀናል። ዑትባም አስልሞ ጥሩ እስላም እንደሆነ አውቀናል። የኡሙ ጀሚል ምን ሆነ ብሎ ጠየቁኝ። ኡሙ ጀሚልማ ብዙ ነው የገለጽኩት እዛ። الله يلعنها الآن في النار مع زوجها። ያኒ ተራ ሞት የሞተችው፣ በእድሜያ ተራ ሞት፣ እድሜያን ጠብቃ ሞተች። لكن الآن سيصلى نارا ذات لهب وامرأته፣ እሷም እሱም በጀሃነም ናቸው። እንዲያውም የእሷ ዓዛብ ከፍ ይላል። እንዴት? በእንትኑ በአንገትዋ በጀሃነም የተሰራ ከባድ የሆነው ክር፣ በእሳት የተሰራ ክር ወይም በእንትኑ በትልቅ ገመድ የተሰራ በአንገትዋ ላይ ታንቃ እሳት የተቃጠለች ነች። ከዚህ የበለጠ እንግዲህ እንትን የለም። ይህ ነው መጨረሻዋ፣ እሱ ነበር ኢንሻአላህ። ጠይብ፣ አሁን ወደ ጁለይቢብ እንሄድ። ማን ነው ጁለይቢብ? አብዛኞቹ የእስላም 1600 ሚሊዮን ሙስሊሞች አለው በዓለም። ጁለይቢብን የሚያቅ ሙምኪን ምን ልበላችሁ 1000 አይሆኑም። ጁለይቢብ صحابي جليل፣ سبحان الله العظيم። ተመልከቱ እንግዲህ هذا الرجل ليس له من الدنيا شيء። ሀብታም አይደለም፣ በጣም ድሃ ነው። መልክ የለውም፣ ውበት የለውም፣ ምንም አይነት የለውም። እሺ፣ هو أسود፣ መጀመሪያ በጣም ጥቁር ነው፣ አጭር ነው። مفلفل الرأس፣ مفلفل الشعر፣ የራሱ ጸጉር የተጠቃለለ እንትን ነው። ይህ ባሪያ ምናምን የምንላቸው እንደዚህ እንደዚህ ነው። ሁለተኛ እግሩ ትልቅ ነው፣ አፍንጫው ትልቅ ነው፣ ከንፈሩ ትልቅ ነው። በጣም የሚያስቀይም መልክ ነበረው። እሺ፣ እንግዲህ የሆነ ነው የምነግራችሁ፣ ዝም ብዬ እንትን ለማለት አይደለም። እንደዚህ አይነት ነበር። አሁን ተመልከቱት ምን እንደሚመስል ወንድሞች። ላኪን ሱብሓነላህ፣ በመልክ ቢሆንማ እነዚህ በጣም ውብ የሆኑ ሰዎች አላህን ሌትና ቀን ማዕስያ ሲያደርጉ የሚያድሩ የሚውሉ እነሱ ጀና ይገቡ ነበር። በመልክም በሀብትም አይደለም። ጁለይቢብ ይህን ሁሉ በጣም ከመልክም ዚሮ ነው፣ ከሀብትም ዚሮ ነው፣ ከምንም ነገር የለውም። لكن كان نقي القلب፣ ልቡ በጣም ንጹህ ነበር። والسريرة፣ ያኒ የልቡ ነገር፣ ህይወቱ በጣም የጸዳ ነበር። يحبه النبي صلى الله عليه وسلم፣ ነቢያችን በጣም ይወዱት ነበር። አንድ ቀን ከነቢያችን ሰላት አምልጦት አያውቅም። አንድ ቀን ምን አላቸው? يا رسول الله አላቸው፣ እኔ እንደምታየኝ ነኝ፣ ጥቁር፣ መልክ የለኝም፣ የራስ ጸጉሬ እንትን የተጠቃለለ ነው፣ እግሬም ትልቅ ነው፣ አፍንጫዬም ትልቅ ነው፣ እንደዚህ ያኒ እና አሁን እና እነዚህ ያንተ ሰሓባዎች የሚያደርጉት ጥሩ ስራ ብሰራ ከእነሱ ጋር ጀና እገባለሁ ብሎ ጠየቃቸው። ነቢያችን በጣም ተደነቁና تعال يا ጁለይቢብ አድርገው እቅፍ አድርጉት። يا ጁለይቢብ፣ يا ጁለይቢብ፣ በመልክ እኮ አይደለም፣ إن أكرمكم عند الله أتقاكم። አው እንዲያውም እነሱን ቀድመህ ልትገባ ትችላለህ። ምን አለበት ጥሩ ስራ፣ ያኔ ቦታህ ጀና ሊሆን ነው አሉት። ደስ አለው። ከዛ ቀጥሎ ጠየቃቸው፣ يا رسول الله፣ እንግዲህ እንደዚህ ከሆነ እኔ ላገባ እፈልጋለሁ። በየሄድኩበት ቦታ ልጃችን አንሰጥም ይሉኛል። መልኬ ክፉ ነው፣ ድሃ ነኝ። ስለዚህ አልሰጥም፣ አንሰጥም፣ አንሰጥም ያሉ እስካሁን ድረስ ማገባት ሚስት እኮ አጣሁ ረሱሉላህ አላቸው። فقال النبي صلى الله عليه وسلم: اذهب إلى بيت فلان፣ የገሌ ቤት ሂድና ልጅ አላቸው፣ ረሱል ስ ሰለም ነው የላኩኝ ልጃችሁ እንድትድሩኝ ብለህ ጠይቃቸው።
ጁለይቢብ ሄደ። በሩን ሲያንኳኳ አባትዋ የልጅቷን አባት ከፈተውና እንደዚህ ሲያየው ጁለይቢብ አለው። አዎ ጁለይቢብ ነኝ። ምን አመጣህ አለው። ወላሂ ልጃችሁ እንድትድሩኝ ነቢያችን ነው የላኩኝ። አሁን ተለከአ ረጁል፣ ተለከአ ማለት በቃ ቆመና በመጥፎ እንትን ፊት አየው። ከዛ በኋላ ልጅ የለንም ባክህ ምናምን ብሎ እምቢ አለው። ሚስቱ መጣች። ምንድን ነው የሚለው? ልጃችን ይፈልጋል። ኧረ እባክህ ተው ዘወር በል፣ የእኛ ልጅ ደግሞ ልትወስድ አንተ ጁለይቢብ፣ እንዴት የመሰለችው ጨረቃ የምትመስል ልጃችን። ሁለቱም እምቢ አሉ። አሁን ገና ጁለይቢብ ሳይሄድ ልጅቷ ትሰማለች። ከዛ በኋላ መጣችና ምን አለችው? ጠይብ ምንድን ነው የሚለው? አንቺን ሊድር እኮ ነው፣ አንቺን ሊያገባ ይፈልጋል ይህ ጥቁር እንትኑ። ፈቃለት ሱብሓነላህ አልዓዚም፣ ቃለት መልዓጀብ፣ ምን የሚገርም ነገር አለ? አተርዱነ ረሱለ ረሱልላህ፣ የረሱሉላህ መልእክተኛ እምቢ ብላችሁ ትመልሳላችሁ? ይህ እኮ ነቢያችን እኮ የላኩት። እናንተ ባትወዱት እኔ ተቀብየዋለሁ፣ እኔ አገባለሁ። እኔ አይደለም ማገባው? አው እንግዲህ እኔ ራድያ ኸላስ ተቀብየዋለሁ አለች። ነው እንዴ? አው። አሁን ጁለይቢብ እምቢ ሲሉት በቃ ወደ ነቢያችን እየተመለሰ ልጅቷ ወጣችና ምንድን ነው የሚያስደንቀው ነገር ምንድን ነው? ይህ እኮ ሊያገባሽ የሚፈልገው። ኧረ ጠይብ እኔ ተቀብየዋለሁ፣ ከነቢያችን ተልኮ መምጣቱ ራሱ ይበቃኛል፣ አገባዋለሁ ስትል አባትዋ እየሮጠ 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 ጁለይቢብ ወደ ነቢያችን ደርሶ ነግረዋቸው ነው። ከዛ ሰውየው ደረሰ። ፈቃል ያ ረሱላላህ እዕዘርኒ፣ ያ ረሱላላህ እግፍርሊ፣ ያ ረሱላላህ ዓፉ በለኝ፣ እኛ ተስማምተናል፣ ልጅቷ ተስማምታለችና ዓቅድ አድርግልን፣ ኸላስ ያግባት አለ። ነቢያችን ሰለላሁ ዐለይሂ ወሰለም የሰጡት መልስ ደስ አላላቸውም ነበር። ላኪን አሁን እሺ ስላሉ ዓቅድ አደረጉና ነቢያችን ዓቀዱለት፣ ያኒ አገባት ማለት ነው። ጠይብ፣ ፈዓቀደ ነቢ ሰለላሁ ዐለይሂ ወሰለም ለሁ ወአውሳ አሰሓባ። ከዛ ለሰሓባ ምን አላቸው? ያ ናስ አላቸው፣ ነዓም፣ ወንድማችሁ ጁለይቢብ እኮ ከመልክም የለውም ገንዘብም ሳንቲም የለውምና እስቲ ሰብስቡለት፣ እስቲ ሰብስቡለት ገንዘብ አሉትና፣ እንግዲህ የነቢያችን ወስያ ነው። ቀጥታ እኮ ነው፣ within minutes 600 ድርሃም አዋጡለት ማለት ነው። ከዛ ሰጡት። ለምንድን ነው የገንዘብ? ሄዶ ወርቅ፣ ጨርቅ ምናምን የሚያስፈልግ ነገር እንግዲህ መህር ምናምን ሊገዛ ነው። እሺ ብሎ ሄደ ወደ ሱቅ። ሱቅ ሄዶ ወርቅ፣ ጨርቅ፣ ለእሷ የሚሆን ነገር ሀዲያ ምናምን ለመግዛት ሲል አንድ ድምፅ ሰማ። ምንድን ነው ድምፁ? يا خيل الله اركبي، يا خيل الله اركبي፣ يعني ወደ ጦርነት፣ ወደ ጦርነት፣ ወደ ጀናት عرضها السماوات والأرض ይሰማል። አሁን ተለካ። ተለካ ማለት ነው በአረብኛ መሰላችሁ። ቆመ እንደዚህ ምን አለ? ራሱን ይጠይቃል። الزوجة أم الحور في الجنة? ምን ይሻልህ አንተ ጁለይቢብ? ይህች ሚስት ታገባለህ፣ አግብተህ ቁጭ ትላለህ፣ ወይስ ጦርነት ትሄድና እዛ ከተገደልክ حور العين አላህ ይሰጥሃል? ምንድን ነው የምትፈልገው ብሎ ሲመርጥ ሲመርጥ አላህ ወፈቀውና ያ 600 ማህርና ጨርቅና ወርቅ ከመግዛት ጉራዴና ሴፍና ተወርዋር ጦርነትና ጋሻ ምናምን የጦርነት መሳሪያዎች ገዝቶ ወደ ነቢያችን መጣ። አላጡል ወታደሮቹ ወደ ጦርነት ይወጡ ነበር፣ ከነሱ ጋር ወጡ። ፈለማ እንተሀት ልማዕረካ፣ ይህ ጦርነቱ ሲጨረስ ነቢያችን ምን አሉ? እስኪ የተገደሉ ወንድሞቻችን እዩዋቸው ብሎ ሰው ላኩ። ሄዱና የተገደሉ ሰዎች አይተው መጡና ያ ረሱላላህ እገሌ ሙተዋል፣ እገሌ ተገድለዋል፣ እገሌ ተገድለዋል ብሎ ለነቢያችን ንገሩ። ሌላማ እኔ እንጃ አናቃቸውም አለ። ፈቃለ ነቢ ስ ሰለም በል አና አፍቂዱ ጁለይቢባ፣ የኔ ጁለይቢብ፣ የኔ ፍቅር፣ የኔ መሐባ ጁለይቢብ የት አለ? አላያችሁም? እንግዲህ ድሃ ነው፣ መልክ የለውም፣ የባለባት ሰው አይደለም። ናቁትና ነቢያችን ግን ጁለይቢባ፣ ጁለይቢብ አላሉም። ጁለይቢባ ለምሳሌ የማቀማጠል ነገር አድርገው ጠሩትና ፈቃመ ነቢ ስ ሰለም ራሳቸው ብድግ ብሎ ሄዱና ፈወጀዱ ጁለይቢብ፣ ጁለይቢብ አገኙት። እንዴት አገኙት? ሰባት ሙሽሪኮች ገድሎ ተገድሎ እሱ አገኙት። ሰባት ሙሽሪኮች ገደለ።
ከዛ ገደሉት። ነቢያችን ምን አደረጉ? መሬት ላይ ቁጭ አሉና ጁለይቢብን ሳብ አድርገው ራሱ በጭናቸው ላይ አስቀመጡት። Okay፣ وابتسم። ከዛ በኋላ ፈገግ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እንዴት አንድ ሰው ሲሞት ፈገግ ትላለህ? نعم፣ ነቢያችን ፈገግ አሉ። ከዛ በኋላ ምን ነው يا رسول الله ፈገግ ትላለህ እንዴ አሏቸው። قال جاءت زوجاته፣ የጁለይቢብ ሚስቶች حور العين እኮ ጭጭ ብለው መጡ እኮ፣ እኔ ነው የምወስደው፣ እኔ ነው የምወስደው፣ እኔ ነው የምወስደው ብለው መጡና እነሱን ሳይ በቃ ፊታቸው ወደ ኋላ ጠምዘዝ አደረጉት። አፈርኩ እኮ፣ የጁለይቢብ ሚስቶች መጡና በቃ እፍረት ተሰማኝና ራሴን እንደዚህ ወደ ኋላ አደረግኩ አሉ። ثم قال النبي صلى الله عليه وسلم هذا፣ يعني ለጁለይቢብ እኮ ነው፣ هذا مني وأنا منه፣ ጁለይቢብ ከኔ ነው እኔም የሱ ነኝ አሉ ነቢያችን። ወንድሞች፣ ዓለም በሙሉ አንተ የዓለም በሙሉ መሪ ነህ ቢሉ እንደዚህ አይነት ማዕረግ ሰምታችሁ ታውቃላችሁ? ጁለይቢብ مني وأنا منه። ثم أخذ سلاحه፣ ከዛ በኋላ የጦርነት የጦር መሳሪያዎች በሙሉ የገዛቸው በዛ በ600 ሰበሰቡና ነቢያችን ምን አሉት? قال أعطوا هذه لامرأته፣ ይህን እንትን መሳሪያዎች ለሚስቱ፣ እንግዲህ ዓቅድ አድርገዋል። አሁን ወራሹ እሷ ነች። ለሚስቱ ስጧትና وقولوا لأبويها፣ ለእናትዋና ለአባትዋ እንደዚህ በሉ አለ። أبدله الله خيرا من بنتكم፣ ከእናንተ ሴት ልጅ፣ ከእናንተ ልጅ የበለጠ አላህ ስብሓነ ወተዓላ እኮ حور العين ዳረው ብላችሁ ንገሯቸው አለ። سبحان الله العظيم። أما بالنسبة لزوجته፣ نعم፣ ለጁለይቢብ ሚስት ግን ያቺ እኔ አገባዋለሁ ብላ የነቢያችን ጥሪ እሺ ብላ የተቀበለችው ያቺ ሙሽሪት ገና እንትን ያልተገናኙ دعا لها፣ ዳዕዋ አደረጉላት ነቢያችን። ምን አሉ? اللهم صب عليها الخير صبا ولا تجعل عيشها كدا አሉ። يا رب ርዝቅ የተባለው አፍስስላት አሉ። يعني ጥረት የሌለው፣ ከባድ ስራ የሌለው፣ በቃ ጆባእ በላት ርዝቅ ምናምን አሉ። እና አትልፋ፣ ብዙ አትስራ፣ ሳትሰራ ብዙ ርዝቅ ስጣት ብሎ ነቢያችን ዱዓ አደረጉለት። يقول أنس፣ አነስ ብን ማሊክ በዛ ጊዜ ይህን ነገር ያይ ነበርና ምን አለ? بعد استشهاد جليبيب፣ ጁለይቢብ ከተገደለ በኋላ ما رؤي أحد في الأنصار፣ የመዲና ሰዎች አንድ ሰው እንደዚህች ሚስት አልታየም። كانت أنفق في المدينة المنورة። አላህ የነቢያችን ዱዓ ተቀብሎ ብዙ ሲሳይና ብዙ ገንዘብ ሰጣትና በየቀኑ ትሰደቅ ነበር። በመዲና አልሙነወራ የነበሩ አንሳሮች እንደሷ የሚሰደቅ አንድ ሰው አልነበረም። الله أكبر። يا أخي እኛ እኮ ህይወታችን ስውር እኮ ነው ወላሂ። ነገ ምን እንደሚያገኘን አናቅም። የት ውለን የት እንደምናድር አናቅም። ይህቺ ልጅ በህልምም አይታ አታቅም ይህ ነገር። ይህን አይነት ጸጋ፣ ይህን አይነት ማዕረግ አላህ ወደዳት፣ ነቢያችን ወደድዋት። እሺ፣ ርዝቅ ሰጣት፣ ሙንፊቃ ሆነች። ያኒ ሰደቃ በየቀኑ ስንት ሺህ ስንት መቶ መሰደቅ ጀመረ። ይህ ነገር በእሷ ህልም አልነበረም። አላህ ግን ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب አለ በሱረት ጠላቅ። አላህን የፈራ፣ የአላህ ተቅዋ፣ አላህን በደንብ አድርጎ አላህ የሚወደው ነገር ከሰራ አንድ ሰው እኮ ከብዙ ችግር ያገላግለዋል። የማይታሰብ የማይታለም ገንዘብም ሀብትም ይሰጠዋል ያለው አላህ በዚህ ልጅ ደረሰ ማለት ነው። يا إخوة، ليس من الضرورة أن يعرفك الناس። አንተ ስራ፣ እሺ፣ ለአላህ ብለህ ስራ። ሰው አወቀህ አላወቀህም ይህ 0 ዲግሪ ውሰደው። በቃ ቢያቅህ ሰው ምን ያደርግልሃል? ባያቅህም ምን ያደርግልሃል? እውነቴ ነው እኮ ልንገራችሁ። نعم، ولا يضر إن لم يكن لك شهرة። አንተ ዝና ባይኖርህም ታዋቂ ባትሆንም አላህ ካወቀህ በቂ ነው። مرة አንድ ቀን كانت معركة اسمها معركة الجسر أو جسر، نعم، معركة الجسر የሚባል ነበር። አንድ ጦርነት ነው፣ በዑመር ጊዜ ነው። ከዛ በኋላ በዚህ ጦርነት ከባድ ጦርነት ስለነበረ ብዙ ሰሓባዎችና ታቢዕዎች ተገደሉ። فقيل لعمر፣ እና ዑመር እስቲ የተገደሉ ሰዎች እዩት እስቲ ብሎ ላከና ሰው ምን አሉት? ያ ዑመር አሉ፣ ቁቲለ ፉላን ወቁቲለ ፉላን፣ እገሌ ተገድለዋል፣ እገሌ ተገድለዋል፣ እገሌ ተገድለዋል አሉትና በጣም አዘነ። ምክንያቱ ትላልቅ ጀብዶችና ጀግኖች የሆኑ ሰሓባ ተገደሉ። ثم قالوا له لم يقتل ممن تعرفه። ሱብሓነላህ፣ አንተ የማታውቃቸው የሞቱ አሉ። ተማም። ላኪን ከዛ አንተ የምታውቃቸውና አንተ የምታውቃቸው ብዙ አልሞቱም። ያኒ አንተ የማታውቃቸው ነው አብዛኞቹ የሞቱ አሉት። ፈበካ ዑመር፣ ልክ እንደ ህፃን አለቀሰ። ቃል ወሀል የዱሩሁም ኢን ለም ያዕሪፍሁም ዑመር ወዓረፈሁም ረቡ ዑመር። ዑመር ባያውቃቸው ምን ይጎዳቸዋል? የእንትኑ የዑመር ጌታ ካወቃቸው፣ ዑመር ቢያውቃቸው ባያውቃቸው ምንድን ነው? አይ ዑመር ምን ያደርግላቸዋል አለ። ጁለይቢብ ما عرفه الصحابة لكن الله ورسوله عرفوه። ሱብሓነላህ። ጁለይቢብ አላህ እና ረሱሉን አወቁ። ሁለቱም ይወዱታል። ምን ያደርግልኛል? ዓለም ህዝብ ቢጠላኝ፣ የዓለም ህዝብ በሙሉ ቢጠላኝ፣ አላህና ረሱሉ ከወደዱኝ ምንድን ነው? አንድ ቀን አሉ አንድ ሰው ሰሓቢ ነው እና መጠጥ ይጠጣ ነበር። ጠብዓን ይህ መጠጥ ከመከልከሉ በፊት ነው። የመጠጥ ስስ ነበረውና ጠጥቶ ሰክሮ ይመጣል። ከዛ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ለተእዲብ ብሎ፣ ተእዲብ በእንትኑ በቅጠል በምን አድርገው እንደዚህ ይመቱታል። ከዛ በኋላ ይሄዳል። እንደገና በ3 4 ቀን ደግሞ ሰክሮ ይመጣል። እንደገና ይመቱታል ረሱል ሰለም። ገና ኸምር አልተከለከለም። ከዛ በኋላ አንዱ ሰደበው እና ምንድን ነው ይህ ደግሞ ቆሻሻ ሁሉ ጊዜ ሰክሮ ይመጣል ይመታል ሲል ነቢያችን ምን አሉ? ተው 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 ተው፣ إنه يحب الله ورسوله ويحبه الله ورسوله። አላሁ አክበር። መጠጥ ቢጠጣም ነቢዩና አላህን በጣም ነው የሚወደው። አላህና ነቢዩ ደግሞ በጣም ነው የሚወዱት። ጠይብ ኸላስ፣ አላህ ከወደደው ምን ቀረ ብላችሁ ነው? ኢዘን ፈቃለ ለሁ አንድ ቀን አሉ ሰይድና አቡ ዘር አልጊፋሪ አሰሓቢ አልጀሊል ወደ መስጊድ ገባና ሰገደ። ሁለት ረክዓ፣ ሁለት ረክዓ፣ ሁለት ረክዓ ሰገደ። አንዱ ይከታተለው ነበርና ምን አለው? ያ አባ ዘር፣ ስንት እንደሰገድክ ታውቃለህ? አለው። ቃል إن لم أعرفه ربي ورب السماوات والأرض يعرفه። እኔ ስንት ረክዓ መሆኑን ባላቅም እኮ አላህና የሰማዩ የመሬት ፈጣሪ እኮ ያውቀዋል። እኔ ምን አገባኝ? 1000 ብሰግድም፣ 100 ብሰግድም፣ 10 ብሰግድም አላህ መዝግቦታል። ነዓም። وصدق النبي صلى الله عليه وسلم حيث يقول رأيت الجنة፣ ጀናን አይቼ መጣሁ። በነገራችን ላይ ነቢያችን ጀና አይተዋል በአይናቸው፣ ጀሃነም አይተዋል። እሺ፣ ጀና አይቼ መጣሁና وإذا بأكثر أهلها الفقراء والضعفاء፣ አብዛኞቹ የአህልል ጀና ያገኘኋቸው ደካሞችና ድሆች ናቸው በጀና ብዙ የሚገቡ አሉ። ሱብሓነላህ አልዓዚም። ነቢያችን ሰለላሁ ዐለይሂ ወሰለም ጀና በአይናቸው አይተው መጡ እኮ፣ ጀሃነም በአይናቸው አይተው መጡ። ከዛ በኋላ ሲመጡ ለሴቶች ምን አልዋቸው? ያ ኒሳ አሉት፣ ተሰደቅነ አክሲርነ ሰደቃ፣ እናንተ ሴቶች ሰደቃ አብዙት፣ ምክንያቱም በጀሃነም ያየኋቸው ሰዎች አብዛኞቻቸው ሴቶች ናቸው። አንድዋ ተቆጣችና ለምን ያ ረሱላላህ ብላ ጠየቀች። ፈቃለ ነቢ ሰለላሁ ዐለይሂ ወሰለም ኢነኩነ ተክፉርነ አልዓሺር፣ እናንተ ዓሺር ማለት ባል ነው። ባልን ትከዳላችሁ። በምንድን ነው የሚከዱት? በዚና ምናምን አይደለም ማለታቸው አይደለም። ባሎቻችሁን ትከዳላችሁ። እንዴት? ለምሳሌ ያሉ ነቢያችን፣ አንድ ሰው ለሚስቱ ለስንት ዓመት ጥሩ አድርጎ ይይዛታል። ጥሩ ያደርግላታል፣ ምን ያደርግላታል፣ የጠየቀችው ይሰጣል። ጥሩ ኑሮ ነው የሚያኖራት። አንድ ቀን ከተሳሳተ ምን ትላለች ሴትዋ? يا أخي ما رأيت منك خيرا قط፣ የሁሉ ትከፍራለች። የሁሉ ነገር ትከፍርና ያ ፉላ እንዴ አንተ ካገባሁ ጀምሮ እኮ ጥሩ ነገር እኮ አይቼ አላቅም ብላ ተክፉር አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ በሰደቃ አርጋችሁ ይህን ነገር ዝጉት እንጂ ለባሎቻችሁን ይህን ነገር በማድረጋችሁ ብዙ ሴቶች ነው በጀሃነም ያየሁ አሉ። على كل حال ወንድሞች ላጠቃልለውና፣ يا أخي العزيز، اعمل لله ولا يضرك عرفك الناس أم لم يعرفوك። ኦኬ፣ በጣም አላህ ይወቅህ ብቻ። የፈለገውን ሰው ባያቅህ አላህ ካወቀህ፣ አላህ ከመዘገበልህ ምንድን ነው የምትፈልገው ብዬ እንግዲህ ሰዓቱ ስለደረሰ አሁንም በዚህ ልዘጋው ነው ኢንሻአላህ። ነገ በሌላ አርእስት እንገናኛለን ኢንሻአላህ። والله أعلم، وصلى الله على نبينا محمد وعلى